ሀሳባችሁ ከኔ ጋር።
ወደዚህ ነይ ነይ ባለሞባይል።
እሺ ውድ ተመልካቾቻችን፣ አሁን የምንገኘው እንግዲህ ወደ እመ ምሕረት ቅድስት ኪዳነ ምሕረት ገዳም እየሄድን ነው። ከእመ ምሕረት ቅድስት ኪዳነ ምሕረት ገዳም በ1 ኪሎ ሜትር ተኩል ርቀት ላይ ነው የምንገኘው። በዚህ በኩል የምንመለከተው ጥንታዊ በ12 በ333 በአብርሃና ወአጽብሃ የተመሰረተችው ጥንታዊቷ የኢትዮጵያ ዋና መናገሻ የነበረችው አንኮበር ናት። ከታች የምትመለከቱት ቤተ መንግስቱ ነው። ዙሪያውን በቤተ መንግስቱ ዙሪያ አራት ቤተ መቅደሶች አሉ። የአንኮበር መድኃኔዓለም፣ የአንኮበር ቅድስት ማርያም፣ የአንኮበር ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን እና የአንኮበር ቅዱስ ጊዮርጊስ ቤተክርስቲያን ይገኛሉ። በመካከል ላይ ቤተ መንግስቱ አሉ። አሁን ከአንኮበር ወደ አንኮበር ለመድረስ 12 ኪሎ ሜትር ሲቀረን ነው ወደ እመ ምሕረት ተራራ ላይ እየሄድን ያለ ነው። እዚህ ፊት ለፊታችን ላይ የምትመለከቱት እመ ምሕረት ተራራ ቅድም እንደነገርኳችሁ እመቤታችን ቅድስት ድንግል ማርያም በስደቷ ዘመን ከ2000 ዘመናት ዓመታት በፊት ኢትዮጵያና ግብፅን ለመባረክ ኢትዮጵያ በተለያዩ ቅዱሳን ቦታዎች እየባረከች መታ በስተመጨረሻ ላይ በቅዱስ ሚካኤል መሪነት የምስጋና እምቢልታ ተነፋ ነው የሚለው ድርሳኑ። የመላእክት ነገድ ቅዱሳን መላእክት አጠቃላይ የቅዱሳን ማህበር ከእመ ምሕረት ተራራ ላይ ተሰብስበው ለእመቤታችንና ለመድኃኒታችን ለኢየሱስ ክርስቶስ ሰግደው ዘምረው ያችን ቦታ የሰማይ መላእክት እመ ምሕረት ብለው ሰየሟት። አባታችን አቡነ ተክለ ሃይማኖት በ11ኛው ክፍለ ዘመን አካባቢ ያስቀድሞ የእመቤታችንን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋር ሆኖ በቦታው ላይ ያደረገውን ተአምራት ገቢረ ተአምራት ያውቁ ይረዱ ስለነበረ በቦታዋ ላይ ከኢየሩሳሌም ያመጧትን የእመቤታችን የቅድስት ድንግል ማርያም የኪዳነ ምሕረትን ጽላት አምጥተው ባለ ሶስት የወርቅ ጉልላት ሰርተው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ እያሉ ሲቀድሱ ቅዱስ ሚካኤል በዲያቆን ተመስሎ የተገለጠላቸው ቦታ ነው እና ይህም በገድላቸው ላይ በስፋት ተጽፏል። በድርሳነ ዑራኤል ላይ እንዲሁም ደግሞ በእመቤታችን በስደቷ ዜና ሕይወት ወይም ደግሞ በስደቷ ታሪክ ላይ ሙሉ ተመዝግቦ ይገኛል። እንግዲህ በቦታው ላይ በኋላ ስንሄድ እናሳያችኋለን። አባታችን አቡነ ተክለ ሃይማኖት ሲቀድሱባት ከአቡነ ዜና ማርቆስ፣ ከአቡነ ሳሙኤል የደብረ ወገጉ፣ አባ አንበስ የደብረ ሀዘሎ፣ አባ ጽጌ ድንግል ከነዚህ ጋር ሲቀድሱባት የነበረችው የኪዳነ ምሕረት ጽላት በ15ኛው ክፍለ ዘመን አጋማሽ አካባቢ ጠላት ከቦታው ላይ ሊያቃጥል ሲወጣ በተአምራት ከቅዱስ ዑራኤል ቤተክርስቲያን ጋር አብራ የተሰወረችበት እጅግ ምስጢራዊ ቦታ ነው። በቦታው ላይ ጻድቁ አባታችን አቡነ ተክለ ሃይማኖት የሰሩት የኪዳነ ምሕረት የቤተ ክርስቲያኑ ደረጃ በድንጋይ የሰሩት ደረጃው ይገኛል። የቤተልሔሙ አጥር ይገኛል። እመቤታችን ቅድስት ድንግል ማርያም ተገልጻላቸው ከአለት ላይ ያፈለቁት ጠበል ይገኛል። እንዲሁም ደግሞ የዮሴፍና ሰሎሜ በስደታቸው ዘመን ተሸሽገውበት የነበረ ዋሻ ይገኛል። ይህም በቅዱሳት መጻሕፍት የተመዘገበ ነው። ቅድም የገለጽኩላችሁ ቅዱሳኖች ሲጠቀሙበት የነበረ ደጀ ሰላማቸው በቦታው ላይ ይገኛል እና በቦታው ላይ የቅዱስ ዑራኤል ጸበል አለ። የአቡነ ገብረ መንፈስ ቅዱስ ጸበል አለ። የኪዳነ ምሕረት ጸበል በጣም ጥቀርሻ ጥቁር ነው። ከቤተ ክርስቲያኑ ጋር አብሮ በተአምራት ተሰውሯል። ነገር ግን ለበቃም ላልበቃም ድንገት ከተራራው ላይ ሲወጡ ይገለጽና በዛ ቦታ ላይ ሲመጡ ይሰወራል እና እንዲሁም ደግሞ የሚያስደንቀው፣ እጅግ በጣም የሚያስደንቀው ቅዱሳን መላእክት በዘመሩበት ባመሰገኑበት ለእመቤታችን ለመድኃኒታችን ለኢየሱስ ክርስቶስ ሰግደው ዘምረው ባመሰገኑበት ቦታ ላይ የበቀለች በዘመን የማታረጅ የማትጠወልግ ፍሬዋ የማይረግፍ የወይን ዛፍ አለችና በዛ ላይ እመቤታችን ቅድስት ድንግል ማርያም እልፍ አእላፋት ቅዱሳን መላእክት በስዕለ አድኅኖ አምሳል ከበዋት በቀስተ ደመና በዛፉ ላይ የምትገለጥበት ቦታ አለ። ሄደን እንመለከተዋለን። ወደ ቦታው እንሂድ።
ቃለ ሕይወት ያሰማልን።